አሰላም አሌይኩም፣ ሰላም ለእናንተ ውድ ቤተሰቦች፣ ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም ሰላማችሁን አላህ ብዝት ያደርግልኝ። ዛሬ ደግሞ በአዲስ ነገር መጥቻለሁኝ ማለት ነው። እና የዛሬውን cookies በጣም ትወዱታላችሁ ብዬ ገምታለሁኝ። እና ቀለል ያለ የሀገራዊ ጣዕም የያዘና ደግሞ በማንኛውም ሰዓት እንግዳ ቢመጣብን ለልጆች ለማንኛውም የምናደርገው የምናቀርበው የማያሳፍር ጤነኛ፣ ደግሞ ዋናው ጤነኛ መሆኑ ነው። እና ደግሞ ግብአቱም ደግሞ ብዙ ነገር አይፈልግም። ሶስት ነገሮች ወይ አራት ነገሮች ብቻ ነው የተጠቀምኩት ማለት ነው። እና ወደ አሰራሩ እንሄዳለን ማለት ነው። አሁን ይሄ ሰሊጥና ኑግ ነው። ሰሊጥና ኑጉን በደንብ ለቅማችሁ ትንሽ አመስ አመስ እናደርገዋለን ማለት ነው። Oven ውስጥ አስገብተን ትንሽ እናምሰዋለን ማለት ነው። ከተቻለ የዚህ አይነት ሰሊጥ ቢገኝ ጥሩ ነው ማለት ነው። ይሄ ነጩ ሰሊጥ ብዙም ጥቅም የለውም በብዛት። ይሄ ግን የሀገራችን ሰሊጥ ይሄኛው ሳይቆላ ገና ከለሩ ቡኒ የሆነው ያ በጣም ቆንጆ ነው እና ብዙ ነገሮችን የያዘ ነው በውስጡ ማለት ነው። እንደ ካልሲየም ብዙ ነገር እና ለእኛም ለራሳችን በጣም ጠቃሚ ነው ማለት ነው። ሁለቱም ነገሮች በጣም ጠቃሚ ናቸው። ጠቃሚ ነገር የያዘ ነው። እና ይሄንን ትንሽ oven አስገብቼ እኔ አመስ አመስ ካረኩት በኋላ ከዛ አቀላቅለውና ሌላ ደግሞ የሚያስፈልገኝ ነገር ይሄ አጃ ነው። አጃውን ዱቄትም ካላችሁ ዱቄቱን ማድረግ ትችላላችሁ። ዱቄት ከሌላችሁ ደግሞ ይሄንን ፈጭታችሁ ማድረግ ትችላላችሁ። ከፈለጋችሁም ትንሽ አመስ አመስ አድርጉት። እኔም ትንሽ አመስ አመስ አድርጌዋለሁ ማለት ነው። ከዛ ሁለቱንም አቀላቅዬ በደንብ ፈጨዋለሁ ማለት ነው። ከፈጨሁት በኋላ ያው እዚህ ጋር አስገብቼ እፈጨዋለሁ ማለት ነው። በደንብ አጃውንም ሁሉንም አንድ ላይ። እና ሁለቱም አሁን ኑጉም እንደምታዩት ኑጉም ሰሊጡም ለየብቻው ሲበላ በጣም ነው ቆንጆ ነው። አንድ ላይ ሲቀላቀል ደግሞ በጣም ቆንጆ ጣዕም አለው። ሞክሩት። እና አጃውን እንደዚህ አድርጌ አቀላቅያለሁ ማለት ነው። ትንሽ አንድ ላይ አድርጌ ፈጨሁት ሁሉንም ማለት ነው። እንደዚህ ይሆንልኛል ማለት ነው። እና ያው ካስታወሳችሁ አንዳንድ ጊዜ ኑግ ድሮ ኢትዮጵያ በደንብ ይወቀጥና በደንብ ሲወቀጥ ራሱ እንደውም ዘይት ይወጣዋል። ያኔ በጣም በቃ ይያያዛል፣ በደንብ ይያያዛል ማለት ነው። ከዛ ጥቁር ነው የሚሆነው። እና ያንን ስኳር ጋር አብሮ ተወቅቶ ለእኛ እንበላ ነበር ሕፃን ሆነን ማለት ነው። እና ያንንም ትውስታ ያስታውሳችኋል ማለት ነው። እና አሁን ትንሽ ጨው አረግበታለሁ ማለት ነው። እዚህ ጋር የፈጨሁት ጋር ትንሽ ጨው እና ትንሽ ቅቤ ወይም የገበታ ቅቤ ትንሽ እንዲያያዝልን እና ትንሽ ውሃ እናረግበታለን ማለት ነው። እና ሁለቱም የቅባት እህሎች ስለሆኑ ብዙም አያስፈልገንም ማለት ነው። እና በጣም ነው ጣዕሙን የሚያጣፍጠው ሁለቱም አንድ ላይ ሲቀላቀሉ። ያው ትንሽ አድርጌበታለሁኝ እኔ ቅቤው እና እንደዚህ ትንሽ ውሃም ማድረግ እንችላለን ማለት ነው። አንድ ላይ ትንሽ ትንሽ እንዲያያዝልን ትንሽ ውሃ እናደርግበታለን ማለት ነው። ከዛ አንድ ላይ በደንብ እናሸዋለን ማለት ነው። ትንሽ ውሃ ነው ያደረኩት እንደምታዩት አንድ ሁለት ማንኪያ ምናምን የምትሆን ናት። እና አይታችሁ በደንብ ካልተያያዘላችሁ ደግሞ መጨመር ትችላላችሁ። ያው የአጃው ሁኔታ ይወስነዋል ያንን ማለት ነው። ይህንን እንደዚህ ካረኩኝ በኋላ በደንብ አንድ ላይ አሸውና ከዛ በመቆራረጫ ቆራርጬ አሁን እንደምታዩት በደንብ ካሸሁት በኋላ እንደዚህ ተያያዘልኝ ማለት ነው። በደንብ ተያይዟል እንደዚህ። እና ያው የምዳመጥበት እቃ ላይ አድርጌ እዳምጠዋለሁ ማለት ነው። ብትንትን እንዳይልብን ከላይ ወይ ወረቀት ወይ እንትን ላስቲክ እናልብሰው ማለት ነው። ስንዳምጥ ከታችና ከላይ ላስቲክ መሆን አለበት ስንዳምጠው ማለት ነው። ለምን ዝም ብለን በመዳመጫው ከዳመጥነው እንትኑ ላይ መዳመጫው ላይ እየተጠቀለለ እንትን አይልልንም፣ አይወርድልንም ወደ ታች ማለት ነው። ግን ላስቲክ አድርገን እንደዚህ እንትን ካልነው በኋላ፣ ከዳመጥነው በኋላ፣ በቀጭኑ ከዳመጥነው በኋላ እንደዚህ በምንፈልገው አይነት መንገድ እንደዚህ እናዘጋጀዋለን ማለት ነው። የቅርጽ ማውጫ ካላችሁ በቅርጽ ማውጫ፣ ከሌላችሁም ደግሞ ክብ በስኒ በስኒ ክብ ማድረግ ትችላላችሁ። ሶስት ማዕዘን ሶስት ማዕዘን እያደረጋችሁ ማድረግ ትችላላችሁ። በምትፈልጉት መንገድ ማድረግ ትችላላችሁ።
በጣም ደግሞ ትንሽ አራት ማዕዘን አራት ማዕዘን አድርጎ ደቀቅ አድርጎ ማድረግ ይቻላል ማለት ነው። አቆራረጡን ያው በምንፈልገው መንገድ እንቆርጠዋለን ማለት ነው። እንደዚህ ከቆራረጡት በኋላ oven ነው የማስገባው። Oven ስናስገባው ትንሽ እሳቱን በጣም መሞቅ የለበትም፣ በጣም እንዳይቃጠልብን ማለት ነው። ከለሩም ምኑም እንደዚህ ቆንጆ ሆኖ እንዲወጣልን እሳቱን ቀነስ አድርገን ልክ በቃ እንዲደርቅ ብቻ ማለት ነው። እንዲደርቅ ብቻ oven ውስጥ እናስገባዋለን ማለት ነው። እና baking powder ምናምን አልተጠቀምኩም እኔ፣ ትንሽ ጨው ብቻ ነው የተጠቀምኩት። ያው ራሱ ቅባት ነገር ስላለው ከሽ ከሽ ይላል፣ ምንም አያስፈልገውም baking powder እና በጣም ጠቃሚ ነው። ሞክሩት እላችኋለሁ። ሞክራችሁ ደግሞ comment ጻፉልኝ ማለት ነው። እና ያው በቃ ስኳር ምንም አልተጠቀምኩም እንደምታዩት፣ ግን በቃ ጣዕሙን ብትቀምሱት በጣም ነው የምትወዱት ማለት ነው። እንደዚህ ጤነኛ የሆኑ ነገሮችን እየሰራን ለራሳችንም ለቤተሰቦቻችን ብንመገብ ብዬ የራሴን ተሞክሮ አካፍላችኋለሁ ማለት ነው። በየጊዜው የምሰራቸውን ነገሮች ወደዚህ እያመጣሁ አካፍላችኋለሁ ማለት ነው። ዛሬ ደግሞ የመጀመሪያችሁ ከሆነ ይህን ቪዲዮ የምትመለከቱት ደግሞ subscribe እንድታደርጉ፣ share፣ like እንድታደርጉ፣ ለጓደኞቻችሁ ለዘመዶቻችሁ share እያደረጋችሁ አበረታቱኝ እና ሁላችሁንም ከልብ አመሰግናለሁ። ነባሮቹንም የምታበረታቱኝን ሁሌ comment እየጻፋችሁ የምታበረታቱኝ፣ like፣ share እያደረጋችሁ የምታበረታቱኝን ሁላችሁንም ከልብ አመሰግናለሁኝ። ሀገራችንን አላህ ሰላም ያድርግልን፣ ወገኖቻችንን አላህ ሰላም ይጠብቅልን።